ከባለፉት 3 ዓመታት ወዲህ በዓለም አቀፍ ደረጃ የወባ በሽታ ስርጭት በከፍተኛ ሁኔታ ስለመጨመሩ መረጃዎች ያመላክታሉ። የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ ከጣቢያችን ጋር በነበራቸው ቆይታ እንዳስረዱት በክልሉ የወባ በሽታ ስርጭት ከፍተኛ እንደነበረ አውስተዋል። ለዚህም የአየር ንብረት ለውጥ አስተዋጽኦ ከፍተኛ ስለመሆኑ ገልጸዋል። በክልሉ በሽታውን የመከላከል ስራ በትኩረት ስለመሰራቱም አመላክተዋል።
ባለፉት 3 ዓመታት ውስጥ ወባ ዓለም አቀፋዊም በሆነ በተለይ በእኛ አህጉር ደረጃ ላይ ወደ ሀገራችንም ስንመጣ የወባ ጫናው እየጨመረ ነው የመጣው። ይሄ ብዙ ምክንያቶች አሉ። አጠቃላይ የአየር ሁኔታው መለዋወጥ፣ ከኮቪድ ጋር ያለው ነገር ላይ በፈጠረው ጫና መከላከል ስራችን ላይ የነበረው ተጽዕኖ፣ ሌሎች ምክንያቶች ባሉበት ጫናው እየጨመረ የመጣበት ሂደት አለ። ግን በተለይ ከባለፈው ዓመት ጀምሮ ክረምቱን መነሻ አድርገን ትንበያዎች የሚያሳዩት ጫናው እንደሚጨምር ስላሳየን ይህንን ሊመክት የሚችል ስራዎች ስንሰራ ነበር።
በክልሉ የበሽታውን ስርጭት ለመግታት በተሰራው ጠንከር ያለ ስራ የበሽታውን የመዛመት ፍጥነት መቀነስ እንደተቻለ የክልሉ ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ ጠቁመዋል። የወባ መራቢያ ቦታዎችንና ውሃ ያቆሩ አካባቢዎችን የማፋሰስ ስራ መሰራቱ ለተገኘው ውጤት አበርክቶው ከፍተኛ ነው ብለዋል።
ሲገመት የነበረው የወባ ጫና ያህል አልመጣም። ግን ደግሞ አምና ከነበረው በጣም ጨምረዋል። ዘንድሮም ቢሆን ከወር ወር እየጨመረ ነው የመጣው። አሁን ባለንበት ደረጃ ላይ ክልሉ ላይ ሲገመት ከነበረው አሁን ህዳር ላይ ሆነን ያለው ጫና መጠን በ50% የቀነሰ ነው። እስከ ቀበሌ ድረስ ንቅናቄዎች ባረግንበት በተለይ ጊዜያዊ ማፋሰስ ማዳፈን ስራዎች ላይ ነው ዋናው focus አድርገን የሰራነው። ቋሚ መራቢያ ቦታዎች ላይ ቢያንስ ዝናቡ ጋብ ባለበት ሰዓት ኬሚካሎች እየረጨን የመረበሽ የማፋሰስ እጩ እዛው እያለ የመግደል ስራም ሲሰራ ቆይቷል። ሌላው አጎበር ባለፉት 3 ዓመት የተሰራጩ አጎበሮች አብሮ እንዲህ መጠቀም አለባቸው ከቤት አውጥተው የሚል ነገር ላይ ስራዎችን ሰርተናል። ስለዚህ ሁሉን አቀፍ ስራ በሰራንበት ህዝቡም ጋር አመራሩም ጋር የጤና system ኡም ጋር በሰራነው ስራ ከመከላከል አንጻር ቅድም ስል እንደነበረው ከሚገመተው አንጻር በ50% በታች ነው። ግን ወባ ቁጥሩ ግን ጨምሯል የሚለውን በደንብ መያዝ ይጠይቃል።
አቶ ማሙሽ ሁሴን በማዕከላዊ ኢትዮጵያ ክልል የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ናቸው። አመራሩን ጨምሮ በህብረተሰቡ ዘንድ ግንዛቤን የመፍጠር ስራ በክልሉ በትኩረት መሰራቱ ለበሽታው ስርጭት መቀነስ ከፍተኛ ድርሻ ስለመጫወቱ ገልጸዋል።
ዋናው የወባ transmission season ተብሎ የሚወሰዱ አሉ፣ ከመስከረም እስከ ታህሳስ ያለው ማለት ነው። ስለዚህ ከመስከረም በኋላ ያለው ቁጥር እየጨመረ መጥቷል። በዓለም የጤና ድርጅት አቆጣጠር ከ25ኛው ሳምንት በኋላ ያለው በሳምንት የሚመጣው ቁጥር እየጨመረ መጥቷል። እስካሁን ባለው ርብርብ በተለይ ይሄንን ታሳቢ ያደረገ አመራሩን የማሳተፍ የክልሉ ፕሬዝዳንት ጨምሮ አጠቃላይ የክልሉ አስተባባሪ ኮሚቴ እና የሚመለከታቸው የክልል አመራሮች ከፍተኛ ርብርብ እያደረጉ ስለሆነ ቅድም ያልኩ 55 ሺህ ቁጥር አልመጣም። እስካሁን ባለው ሁኔታ በሳምንት ከ15 እስከ 20 ሺህ case ኦች ናቸው እያየን ያለ ነው ማለት ነው። ስለዚህ ትልቅ እድል ነው እየተፈጠረ ያለ። እንደምታውቀው አመራሩ ባለቤት ከሆነ፣ ህብረተሰቡ ከተሳተፈ ሰው ታሞ ወደ ሕክምና መሄድ አማራጭ አይደለም። የሚሻለው ትንኙ እንዳይራባ ማድረግ ነው። የተራባ ትንኝ ካለ የማፋሰስና የማዳፈን ስራ መስራት ነው። የታመመ ካለ ደግሞ ሕክምና እንዲያገኝ ማድረግ። እነዚህ የተያያዙ ስራዎች ናቸው። ከዚህ ውስጥ አንዱን ስራ ከተውከው ውጤቱ በዛው ልክ ነው የሚቀንሰው ማለት ነው። ስለዚህ አመራሩን የማሳተፍ፣ የአካባቢ ቁጥጥር ስራዎችን የመስራት በእኛ ክልል ደረጃ አሁን የባለፈው ሳምንት ስንገመግም የመጨመር ፍጥነቱ ቀንሷል።
ህብረተሰቡ በተለይም የወባ በሽታ ትንኝ ልትራባባቸው የምትችልባቸውን ቦታዎች ንጽህናቸውን የመጠበቅና አካባቢዎቹንም ለይቶ የማፋሰስ ስራ በቀጣይም በትኩረት ሊሰራ ይገባል ሲሉ የክልሉ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ ማሙሽ ሁሴን መልእክታቸውን አስተላልፈዋል።
ግድግዳዎች ላይ ትንኝ አለ። ወጣ ብለህ ስታይ በር ላይ ይኖራሉ። እንሰት በአብዛኛው እንሰት እርሻ ውስጥ ያሉ አካባቢዎች ደግሞ እንሰት ውስጥ አለ። ከተማ ላይ ስትሄድ ደግሞ ግንባታዎች የተስፋፋበት፣ construction የሰፉበት አካባቢ ላይ በሚያቁሩ ትናንሽ ውሃዎች ከተሞች ላይም ያችኛዋ ትንኝ የምትራባበት እንቁላል እናገኛለን። እሷ ነች አድጋ የምትበረውና በሽታው የምታመጣው ማለት። ስለዚህ አካባቢን ቁጥጥር ስራ መስራት ማለት የበሽታውን 40% ጫና መቀነስ ነው።